በጣም እንደምወድሽ ታውቂያለሽ።
ስነ ስርዓት ከን ያዝገ
ያው ትረጂኛለሽ ብዬ እኮ ነው አንቺ ጋር የመጣሁት እንጂ ለሌላ ነገር።
እኔ ማበጃዬ ጊዜ ደርሷል። በቃ ልታሳብደኝ ነው እንደምኞትህ ግን።
ምንድን ነው የማሳብድሽ? ቃል እኔ እንደምወድሽ ታውቂያለሽ አይደል?
ጭራሽ ልብስ ይዘህ ትመጣለህ እንዴ? ጭራሽ ልብሱን ይዘህ ትመጣለህ እንዴ?
ታዲያ ምን ባዶ እጄን ልምጣ እንዴ?
እኔ ለራሴ በግድ ነው የምኖረው። እንኳን ለአንተ ላኖር አልችልም።
ምን ችግር አለው? እንግዳ ደግሞ ክብር ነው።
አልችልም፣ አልችልም።
ለምን?
ጭራሽ ተማዬ ጋር ጣልቼ ምን ሆነ ነው ከእናት ጋር ሽማግሌ ሳትልክ ጭራሽ ልብስህን ይዘህ ከእሷ ጋር ልቀመጥ ብለህ ትመጣለህ?
እስኪ ደግሞ ዛሬ ቃል ትኖራለች እንዴ? እስኪ check ላድርግ። አቡ ምን ያነት ስቃይ ነው? አበሳ ነው እናታችሁ አየሁት። ዛሬ ደግሞ የት ሄዳ ነው ቃል? በእናታችሁ አቡ ምን የሚያስጠላ ነገር ነው። ጭንቅ የሚል ነገር ነው ዛሬ ደግሞ።
ወይ አልቀመጥ ምን ልትሰራ መጣህ ደግሞ ዛሬ?
ዛሬ በቃ ትንሽ ችግር ገጥሞኛል።
ምንድን ነው ችግሩ?
በቃ
ኧረ ቆይ ቆይ ቆይ፣ ወደዛ ጠጋ በልልኝ። ቆይ ወደዛ ጠጋ በል ወደዛ። ምንድን ነው ጉዱ ደግሞ ዛሬ?
አይ ቃል
ምንድን ነው የሆንከው?
ትንሽ ከማዬ ጋር አልተስማማም። ዛሬ ደግሞ አንቺ ጋር መጣሁና
በስመ አብ እዘጋዋለሁ ዛሬ ሰገባት።
ኧረ ቃል በእናትሽ ምን ነው?
መንፈስ ቅዱስ እና ከማዬ ጋር ተጣልተህ ምን ሆንክ? ምን ልትለኝ ነው የመጣኸው?
ያው አንቺ ጋር የተወሰነ ቀን በኑሮ አንድ ላይ።
ወይ አምላኬ ዛሬ ቀን እንደው ምን ጉድ! በባለፈው አየሁና ዛሬም ድጋሜ እዚህ ቤት ልምጣ ስላለህ እንዴ?
ምን ችግር አለው ቃልዬ? ደግሞ አንቺ ደግሞ አበዛሽው እንዴ?
ምንድን ነው ማብዛ? ሻንጣ እኮ ይዘህ ነው የመጣኸው። ሻንጣውን
ታዲያ ያለኝን ይዤ ነው የመጣሁት እና እንዴ ልብሴን ነው።
ጭራሽ እኔ ጋር ልትቀመጥ?
አዎ ታዲያ ምን ችግር አለው ቃል?
መንፈስ ቅዱስ ቅዱስ መንፈስ ቅዱስ።
ኧረ ቃል ምን ነው እንዴ? ምን ነው?
ልታሳብደኝ ነው እንደምኞትህ ግን።
ምንድን ነው የማሳብድሽ ቃል? እኔ እንደምወድሽ ታውቂያለሽ አይደል?
ጭራሽ ልብስ ይዘህ ትመጣለህ እንዴ? ጭራሽ ልብሱን ይዘህ ትመጣለህ እንዴ?
ታዲያ ምን ባዶ እጄን ልምጣ እንዴ?
እኔ ለራሴ በግድ ነው የምኖረው። እንኳን ለአንተ ላኖር አልችልም።
ምን ችግር አለው? እንግዳ ደግሞ ክብር ነው።
አልችልም፣ አልችልም።
ለምን?
ጭራሽ ተማዬ ጋር ጣልቼ ምን ሆነህ ነው ከእናት ጋር? እናት ቢመታስ ታዲያ? መምታት ይችላል።
በቃ እኔ ወደዛ ወደዛ ስል
እናት ይኮረኩማል፣ ይደበድባል፣ ይጥላል። እና እንደዚህ መሆን አለበት ወደ እኔ ጋር ገና በቀደም አየሁት ቤቱን ብለህ እየተንከረፈፍክ ወደ እኔ ትመጣለህ እንዴ?
በቃ እኔ እንደዚህ በቃ እኔ አንቺ ጋር ስመላለስ እዚህ ስመላለስ በቃ ከሁለት አንዱን አንዱን ምረጥ ስትለኝ አንቺን ጋር መርጬ መጣሁ።
ስነ ስርዓት አሁን ዛሬ አልገባም፣ ዘግቼዋለሁ። ምንድን ነው ከሁለት አንዱ ምረጥ ማለት?
ምንድን ነው የመመላለስ ያበዛው አለች ቤት አሉ። በቃ
የት ነው መመላለስ ያበዛኸው?
አዮ ሰሞኑን አንቺ ጋር እንደምመጣ ያውቃሉ።
እና ከአንተ ከእና ከቃል ምረጥ ነው የተባልከው?
አዎ።
እና ከእና ከቃል ምረጥ ከተባልክ እናትን መምረጥ ነበረብህ። እኔ መች ወደድኩህና ነው?
ኧረ ቃል በጣም እንደምወድሽ ታውቂያለሽ።
መች ወደድኩ? ፍቅር ያዘኝ ብያለሁ እንደ እኔ? ስነ ስርዓት ከን ያዝገ ከእኔ ጋር
ያው ትረጂኛለሽ ብዬ እኮ ነው አንቺ ጋር የመጣሁት እንጂ ለሌላ ነገር አይደለም።
እኔ ማበጃዬ ጊዜ ደርሷል። በቃ ልታሳብደኝ ለዚሁም ኑሮ አለ የሚያሳብደኝ ደግሞ አንተም ተጨምረህ በቃ ነቀየ ብቻዬን እያወራሁ እንዲሄድ ልታረጉኝ ነው ማለት ነው።
ኧረ ቃል
በቃ ምኞታችሁ ይሄ ነው ማለት ነው። በቃ
አሁን እዚህ ጋር ማበድ ምን አመጣው ቃል? ኧረ በእናትሽ እና ምን ባዶ እጄ ይዤ ልምጣ እንዴ ታዲያ?
ልብስ ይዘህ ትመጣለህ እንደ ጭራሽ ታዲያ።
ምን ቅያሪስ ምን ታዲያ እስከዛ ድረስ ምን ቀይሬ ልኑር ነው ታዲያ?
ምን አገባኝ ታዲያ? እኔ ያገባኛል እንዴ?
እኮ አንተ እሱማ ነው ልክ ነው። ታዲያ እኔም ያለኝን ይዤ የመጣውና እዚህ አንዳንድ ቅያሪ ሆነኛል የሚለኝን እንትን
ጭራሽ እኔ ጋር ልትቀመጥ እኔ ቤቱን ጥዬ ልወጣለሁ እንጂ እኔ ጋር አትቀመጣትም።
ምን ችግር አለ? የተወሰነ ነገር የተወሰነ ቀን
ሞቼ ነው ቆሜ አትቀመጣትም።
ኧረ ቃል በእናትሽ ኧረ ቃል
እናያለን። እኔማ ቤቱን ጥዬ እንደው ቆይ ልግባ፣ ልብሴን ቀየር ቀየር በቢጃማ ሆኜ ትመጣብኝ።
ምን ችግር አለው? ምን ቢጃማ ልብስ ነው እኮ።
ልታሳብደኝ ነው እንደ አንተ? እናትን አትመርጥም እንደ እኔ መቼ ፍቅር ያዘኝ? ወደድኩ አልኩ አልወደድኩም፣ አልተቀበልኩም፣ ፍቅር አላዘኝም። አሁን ጥሩ condition ላይ አይደለሁም። እኔ አሁን ወድጄ የምቀበልበት condition የለም፣ ሞቷል፣ በቃ አብቅቷል።
ኧረ ቃል በጣም ትገርሚያለሽ ግን እግዚአብሔርን ወይኔ እኔ እንጂ አንቺ እንደዚህ አልጠበኩም። የጠየኩሽን ነገር አሁን ኧረ በእናትሽ ወይኔ ወይኔ ቃልዬ ወይኔ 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 ወይኔ።
እኔ ለራሴ ተናድጃለሁ። እንደዚህ አይነት ነገር ና ወደዚህ ውጣ፣ እዛ በውስጥ እንዳገባ። ፈጣሪ ሆይ ፈጣሪ ሆይ እናንተ መጸለይ ማልቀስ ምን ማለት ለካ እንደዚህ ያደርጋል እንዴ?
እና ታዲያ ምንድን ነው ቃል? ኧረ በእናትሽ
ምንድን ነው? ኧረ በእናትሽ አይገባኝም፣ ምንም አይገባኝም።
ባለፈው እንደዚህ መጣው
በቀደም ቤቱን እየጠየቅክ ማን ያሳየህ ብዬ እያበርክ መጣ። ጭራሽ ደግሞ እቤት ድረስ ትመጣለህ። በቀደም ቤቱን እያየህ እየጠየቅክ በፍለጋ አይ ይሁን በቃ ናፍቄው ይሆናል ለማየት ነው ብዬ ተረዳው። እኔም ስላየሁት ጭራሽ ደግሞ ዛሬ ሻንጣህን ይዘህ እቤት ድረስ።
ቤቴ ድረስ እኔ ለራሴ ኑሮ አልቻልኩም። በቃ አልቻልኩም። እንኳን አንተ ላኖር፣ እኔም እግዚአብሔር እያኖረኝ ነው ያለው።
ቆይ ያጠፋውን ነገር አለ ነገር
አለ። እንዴት በላ እማዬ ከቃልዬና ከኔ ምረጥ ሲሉ እሺ እናቴ አንቺን ነው የምመርጠው አትልም እንዴ ታዲያ? እኔ ፍቅር ያዞኝ አልተቀበልኩ ፍቅሩን። እንዴት ነው ወደ እኔ ልብስን ሰብስበህ ወደ እኔ ብን እያልክ እንደው እንዳሞራ የመጣኸው እንደው ሳትሳይል መንገዱ። እኔ ደግሞ እኔ ጓደኛዬ እዛ ጋር አለችና ቃል እየመጣሁ ብላኝ እኮ እሷ መስላኝ ነው ሩጥ የከፈትኩት ሲያንቀለቅለኝ ዝም ብዬ ቃልዬ የለችም ባስበልስ የለችም ባስብል የት አባት ገባ ነበር።
እንደዚህ ብናወራ ይሻላል እኮ አደባባይ ቆምን ከምናወራ ሰውም ከሚሰማ ገብተን ብናወራ ነው የሚሻለው። ኧረ ቃል በእናትሽ እንዴ! ኧረ ቃል የማይሆንም
ጸጥ በል አሁን። እሺ አበደች የሰፈር ሰው የሚያቀኝ እኔ ስስቅ ስጫወት ነው።
ለማንኛውም ገብተን
አበደች እንደ ቃል ጎዳና ላይ እየጮኸ ነው እንዳይሉኝ ጸጥ ልበል ዝም በቃ።
ይሄ ያለ ነገር እኮ ነው ቃል በእናትሽ ለምን እንትን ትያለሽ?
ወይ ውርደት፣ ወይ ውርደት! አይ እኔ የምለው ማለት ነው አሳብዳት ቃልዬን ሂድና ብሎ የመከረክ ሰው አለ? ይሄን ተናገር እውነቱን። ሂድና አሳብዳት ሳቋን አጥፋባት ያለክ ሰው አለ እንዴ?
አረ ማንም የለም ቃልዬ፣ መቼም ታውቂያለሽ አንቺም የውስጤን ችግረን።
ምንድን ነው ያንተ ውስጥ ችግር?
አረ በእናትሽ መቼም እኔና አንቺ እንዴ ያለ የሚታወቅ ግልጽ ነገር እኮ ነው ቃል።
እኔ ግልጽ ግልጽ አትበልብኝ ወዲያ።
አረ ቃልዬ እንዴ
ስልኬም እየተደወለ ነው። እኔ ለማንኛውም ማለት ነው እዚች ቤት ብቻህን ትኖራታለህ። እኔ አሁን ብን ብዬ ልብሴን ቀይሬ ይሄን ብጃማ ልቀያየርና ወደ አለምዬ ጋር ካንተ ጋራ እኔ ማለት ነው የማብድበት ጉዳይ የለኝም። ካንተ ጋር የምዝግበት ጉዳይ ጭራሽ ንቀት እኮ ነው። ሻንጣ ይዘህ ልብስ ይዘህ እዚህ ቤት ድረስ ልትቀመጥ የመጣው ንቀት እኮ ነው።
ጭራሽ ንቀት አይደለም ቃል።
ጭራሽ ነው ቢሆን እንኳን ቃልዬ እኔ ነች ብለህ እንኳን ቢሆን ብታስብ ሽማግሌ ሳትልክ ጭራሽ ልብስህን ይዘህ ከእሷ ጋር ልቀመጥ ብለህ ትመጣለህ።
ስንቴ ላኩኝ ቃል ላንቺ እንዴ ስንት ሽማግሌ መጀመሪያም ሽማግሌም እኮ ልክ ያለው ወንድሜን አመጣው አልሆንም ሲለኝ ዛሬ እንዴ ወንድሜን አላመጣውም ባለፈው።
እነሱ ሽማግሌ ነው እሱማ እንደ ጨዋ መልክ ሊዳኘን ነው። እኔ ደግሞ አልፈለግኩም። ውስጤ አይደለም አሁን ገባ ውስጤ እስካልሆነ ድረስ መረዳት አለብህ። ሲቀጥል ደግሞ አሁን እኔ ለባብሼ ቤቱን ጥዬልህ ውጥት ትላለህ። ሻውንም ምኑንም ብለህ ራስህ ኑሯት ብቻ ነው።
ለምን ቃል
እኔ ባንተ ምክንያት ልቃጣ እንዴ?
ለምንድን ነው የምትቃጠይ? ቆይ ችግርሽ ምንድን ነው? ቆይ
መሀላችን እንኳን አንድ ገላጋይ የለም እኮ። አንድ ወንድና ሴት አንድ ቤት ውስጥ አይቀመጥም። ገላጋይ እንኳን አንድ ሰው ቢኖር ወይ አሊ ወይ አንድ ሰው ቢኖር አንድ ሰው እዚህ ውስጥ ቤት ውስጥ ብታድር ችግር የለብኝ። ብቻችን እኔ እናንተ ግን እዚህ ውስጥ አናድርም። ገላጋይ እንኳን የለበትም።
አረ ቃል በእናትሽ የትም አትሄጂም።
እኔ አሁን
ቃል የትም አትሄጂም። ቃል እቺ ቤት እንደሚያት ለእኔና ለአንቺ ደግሞ በጣም በቂ ናት። አብረን ማደርም እንችላለን። ቃል እኔና አንቺ በእውነት ቃል በእውነት ቃል የትም እንዳትሄጂ በእናትሽ። አረ ቃልዬ በእናትሽ እንደ እኮ እሺ በይኛ ይሄ በቂ ነው። ምንም የትም የሚያስኬድሽ እንትን ምክንያት የለም።
ቁጭ በል አሁን ሄዳ ልብሴ ልቀይርና እሄዳለሁ
እኮ አብረን መኖር የምንችለው።
ልብሴን እስከምቀይር ቁጭ በል። የምን ምግብ ምናምን ምንም አልሰጥም። ባለፈው ተንከባክቤ ነው የሸኘው እንደ እንቁላል እንዳትሰበር መኪና አስገብቼ አይድቅበት ምስኪን ብዬ ተንከባክቤ እዛ ድርሼሃለሁ። አሁን ግን ዛሬ ልብስን ይዘህ ስለመጣህ ስለተቃጠልኩ ድንቡሎ ሻይ አይደለም።
አይ ግን ቃል በባዶ ቤት ግን ጥለሽኝ እንዳትሄጂ።
ጉዳይ ነው።
አይ ዛሬ አይ
እኔ ማለት ነው ምንም እንዳትናደድብኝ፣ ስልክህንም እዚህ ጋር ቁጭ አድርገው ደህና ሁን። ቴሌቪዥን እንዳታቃጥለው ላጠፋፈው አይ ይሄ እንዳይደብርህ።
አረ ቃልዬ በእናትሽ ስትሄጂ ሰውስ ምን ይላል? እሺ ጎረቤትስ ምን ይላል? አረ ቃል፣ አረ ቃል አይደረግም።